ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም ቆንጆ የጾም ምሳ አብረን እንሰራለን። በእርግጠኝነት ትወዷቸዋላችሁ ብዬ አስባለሁ። ለዚህ ቻናል አዲስ ከሆናችሁና subscribe ካላደረጋችሁ subscribe አድርጉና ቤተሰብ ሁኑ። ቤተሰብ ሆናችሁ ደግሞ አብራችሁኝ ያላችሁ ከልብ አመሰግናለሁ። የደውል ምልክቱን በመጫን all የሚለውን በመምረጥ አዳዲስ ቪዲዮዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ቻናሉንም ደግሞ like በማድረግ support ብታደርጉ በጣም ደስ ይለኛል። ብዙ ሰዎች ጋር መድረስ ይችላል እንደዛ በምታደርጉበት ሰዓት። እንዲሁም ደግሞ like ስታደርጉ የወደዳችሁትንና ያልወደዳችሁትን ማወቅ እችላለሁ ማለት ነው። ስለ ጊዜያችሁና ስለ አስተያየታችሁ ቀድሜ አመሰግናችኋለሁ። ዛሬ እንግዲህ ልሰራ ያሰብኩት ቀይ ወጥ፣ የሰሊጥ ፍትፍት እንዲሁም ደግሞ በጣም ቆንጆ የሆነ ሰላጣም አብረን እንሰራለን። ስለዚህ መጀመሪያ ቀይ ወጤን ነው እየሰራ ያለሁት። እንደምታዩት ሽንኩርት ከትፌ ያዘጋጀሁትን በራሱ ካበሰልኩት በኋላ ዘይት ጨምርበታለሁ። በጣም ቆንጆ የሚያምር ቀይ ምስር ወጥ ነው የምንሰራው። ቀይ ሽንኩርታችን ከዘይቱ ጋር በደንብ እንደዚህ ከተቁላላ በኋላ ነጭ ሽንኩርት ነው የምጨምረው። ነጭ ሽንኩርቴን በደንብ አድቅቆልኛል። እንግዲህ ይቺ መፍጫ በጣም ወድጃታለሁ። እስከ ዛሬ ለምን እንዳልገዛሁት እራሱ አላውቅም፣ ግን አሁን በጣም ተዋደናል። መግዛት ከፈለጋችሁ መፍጨት የሰለቻችሁ ጊዜ ልትጠቀሙበት ትችላላችሁ። Link ኡን ከስር አስቀምጥላችኋለሁ። አማዞን ላይ ነው የገዛሁት። ስለዚህ እንደዚህ ከነጭ ሽንኩርቱ ጋር ቀይ ሽንኩርቱን በዘይት ትንሽ ጠበስ ካደረግነው በኋላ ቲማቲም እንጨምራለን። እኔ ፈጭቼ ያዘጋጀሁት fresh ቲማቲም አለኝ። አለመጨመርም እንችላለን። ብዙ ጊዜ እኔም ቀይ ምስር ስሰራ አልጨምርም፣ ግን ዛሬ መጨመር ስለፈለግኩ ነው። ግን ቆንጆ ነው፣ በጣም የሚጣፍጥ። በኋላ ላይ በርበሬ ሞቅ አድርጌ መስራት ስለፈለግኩ ነው እንትኑን የጨመርኩት፣ ቲማቲሙን የጨመርኩት በጣም እንዳያቃጥል ስለፈለግኩ ነው እንጂ የበርበሬያችንን መጠን ከዚህ ቀነስ የምናደርገው ከሆነ እንትናችንን ቲማቲማችንን አለመጨመር እንችላለን። ስለዚህ እንደዚህ ቲማቲሙ፣ ቀይ ሽንኩርቱ በደንብ ጥብስ እንዲል ለተወሰነ ሰዓት ለተወሰነ ደቂቃ ተወዋለሁ። በዛ መሀል እንግዲህ ምስሬን አጥቤያለሁ። በደንብ አረፋው እስከሚወጣ አጥቤ ተመልሻለሁ። አሁን በርበሬ መጨመር እችላለሁ። እንዳያችሁት ቲማቲሙ፣ ሽንኩርቱ አንድ ላይ በደንብ ጥብስ ብሎልኛል። በርበሬ ጨምሬ እንግዲህ በደንብ እንዲቁላላ እሽት እያደረግኩት እንደምታዩት ለተወሰነ ደቂቃ እሳት ላይ አቆየዋለሁ። በመሀል በመሀል ውሃ ጠብ እያደረግኩኝ አቁላለዋለሁ ማለት ነው። እንደምታዩት ከለሩ ራሱ በጣም ያምራል አይደል? እዚህ ጋር በመሀል እዚህ ጋር ጥቁር ቅመም ጨምሬበታለሁኝ። እሱንም ቪዲዮ ላይ ስላልገባ ነው እንጂ እሱንም ብትጨምሩ ቆንጆ ነው። ለቀይ ወጥ ቆንጆ ጣዕም ይሰጥልናል። ከዛ እንዳያችሁት በደንብ አጥቤ ያዘጋጀሁትን ምስር ጨመርኩበት። እንግዲህ ውጭ ሀገራት ላይ በተለይ አሜሪካ እንግዲህ ብዙዎቻችሁ እንደምታውቁት ምስሩ ወዲያው ነው የሚበስለውና ወዲያው ነው ጁስ የሚሆነው። ከምስሩ ወጥ ይልቅ ወደ ሽሮነት ያደላል። ስለዚህ ያን እንዳይከሰት እንግዲህ ምስራችንን አጥበን ከጨመርን በኋላ ትንሽ ነው ከቁሌቱ ጋር በጣም ትንሽ ደቂቃ ነው የምናበስለው። ከዛ ወዲያው ነው እንግዲህ በደንብ እንደዚህ ፈልቶ የተንተከተከ ውሃ የምንጨምርበት ማለት ነው። እንደኔ አሰራር ያው አሰራራችን ሁላችንም በየቤታችን ይለያያል። ግን እኔ እንዳይቦካ እና እንዳልኳችሁ ወደ ሽሮነት እንዳይቀየር ያገኘሁት መፍትሄ ይሄ ነው። በደንብ የተንተከተከ ውሃ መጨመርና ትንሽ ደቂቃ ብቻ እሳት ላይ ከእንትኑ ጋር ማቆየት ነው ከቁሌቱ ጋር። ያለዛ ይቦካና በቃ እንግዲህ የምስር እንትኑን ያጣል። ደግሞ እንደ ፍላጎታችን ነው። አንዳንድ ሰው ተለቅ ተለቅ ፈጠጥ ፈጠጥ ሲል የሚወድ ሰው አለ። እኔም እንደዛ ነኝ። እዚህ ጋር መከለሻና ኮረሪማ ጨመርኩበት። ውሃው በደንብ ሲንተከተክ እንዲሁም ጨው እንጨምራለን። ስለዚህ እንደ እንትናችን እንደ ምስራችን መጠን ከዛ እንደምታዩት እንግዲህ እንደዚህ ቆንጆ ሆኖልኛል። ውሃውንም በደንብ አንተክትኬዋለሁ። ሲታይ ራሱ ለመብላት ይጋብዛል። ቆንጆ ነው። ለትንሽ ደቂቃ ቢያንስ 4-5 ደቂቃ እንደዚህ ካንተከተኩት በኋላ እንደምታዩት መልኩም ቆንጆ ሆኖልኛል ለመብላት። እዚህ ጋር አሁን ይሄ ዝግጁ ነው። ስለዚህ ማባያዎቹን ደግሞ ሰርተን እናዘጋጃለን። እንዳልኳችሁ ዛሬ ቆንጆ ቆንጆ ምሳዎች አብረን ነው የምንሰራው። ይሄንን ጨርሰናል። ወደ ሌሎቹ ስራዎቻችን ደግሞ እንገባለን ማለት ነው። በሁለተኝነት ደግሞ ላዘጋጀው የፈለግኩት የሰሊጥ ፍትፍት ነው። እንዳልኳችሁ የምታዩትን ሰሊጥ እኔ ኮስኮን የገዛሁት በጣም ቆንጆ ነው፣ የተቆላ ነው። ግን ቢሆንም ሞቅ ሞቅ ማድረግ ስለፈለግኩኝ ያህል መጥበሻ ላይ ሞቅ ሞቅ አደርገዋለሁ። ግን እንደዚሁ ቀጥታ እንዳለ የተቆላውን ካገኛችሁ እሱን መጠቀም ይቻላል። ያልተቆላም ከሆነ ሞቅ ሞቅ ማድረግ ነው። የኔ ነጩ ሰሊጥ ነው። ብዙ አይነት ሰሊጥ አለ፣ ቡናማም አለ። ይሄኛው ነጩ ሰሊጥ ነው፣ ግን የትኛውንም መጠቀም እንችላለን። ባለፈው ሱፍ የሰራሁትን ብዙ ሰዎች አይታችሁት ማግኘት እንደማትችሉ ገብቶኛል። ስለዚህ በሰሊጥ ተክተን ደግሞ መስራት እንችላለን። እንደዚህ ሞቅ ሞቅ እናደርገዋለን። ይህንን አሰራር የተማርኩት ከማርቲኤ ቻናል ነው። ትንሽ ቆይቷል። ከእሷ ቻናል አይቼ ሞክሬው በጣም ወደነዋል እኛ። እናንተም እንደምትወዱት ተስፋ አለኝ። ካላያችሁት የማርቲኤን አሰራርም link ኳን አስቀምጥላችኋለሁ። በጣም ጎበዝ የምወዳት YouTuber ናት። ከእሷ ብዙ ተምሬያለሁ እኔም። ስለዚህ እናንተም ገብታችሁ subscribe፣ like አድርጓት ቻናሏን። እንደምታዩት ትንሽ ሞቅ ሞቅ ነው ያደረግኩት። እንዳልኳችሁ የኔ ሰሊጥ የተቆላ ስለሆነ ወደ ማሽኑ አደርገዋለሁኝ። ምንም ያን ያህል መቆየት አያስፈልገውም እሳት ላይ። ከዛ ወደ ማሽን ያደርግና በቡና ማሽን ነው እኔ ለዛሬ የምፈጨው። ለተወሰነ ደቂቃ ነው በደንብ አድርገን ላም እስከሚል ድረስ መፈጨት አለበት። እንደ ተልባ ፍትፍት እንደምንሰራው ማለት ነው። ግን በጣም ከምነግራችሁ በላይ ጣዕሙ በጣም ይጣፍጣል። በዛ ላይ ጤናማ ነው። ስለዚህ ሞክራችሁት የማታውቁ ከሆነ የሰሊጥ ፍትፍትን እንድትሞክሩት እኔ ጋብዛችኋለሁ ማለት ነው። እንደዚህ ፈጭተን አዘጋጅተነዋል። እዛ ወደ ሳህናችን ነው የምናደርገው፣ ወደምናዋህድበት ሳህናችን። በቡና ማሽን መፍጨቱ ይመረጣል እንጂ በ juicer ም መፍጨት፣ በ blender በደንብ አድርገን መፍጨት እንችላለን። ከዛ እንደምታዩት ውሃ ነው እያደረግኩ ያለሁት። ውሃ ጠብጠብ እያደረግን እናቀጥነዋለን። የተልባ ፍትፍት እንደምንሰራው እንዳልኳችሁ። ከዛ ትንሽ ቁንዶ በርበሬ ነው ያደረግኩበት እኔ። ከዛ ጨው አደርግበታለሁ፣ ዘይት አደርግበታለሁኝ። ቆንጆ ነው፣ ጣዕሙን አሪፍ ያደርግልናል ዘይት ብንጨምርበት። ቃሪያ አደርጋለሁኝ፣ ቲማቲምም አደርጋለሁ። ቆንጆ ፍትፍት ነው ከምነግራችሁ በላይ። ከምስሩ ጋር አብራችሁ ስትበሉት በጣም ደስ የሚል ጣዕም ነው ያለው። ከዛ ቀይ ሽንኩርት አደርጋለሁ፣ እንዲሁም ደግሞ ነጭ ሽንኩርት አደርጋለሁኝ። አንድ ሁለት ራስ ያህል አነስ አነስ ያሉ ነጭ ሽንኩርቶች እንዲሁም ደግሞ በጣም አነስ ያለ ቀይ ሽንኩርት አደረግኩኝና ውፍረቱን ጣዕሙን እየቀመስኩኝ ማቅጠንም ካለብኝ አስተካክለዋለሁ ማለት ነው። የምፈተፍተው ለገበታ ላቀርበው ስል ነው፣ ምክንያቱም ወፈሬ ማለት ነገር አለው። ስለዚህ ለገበታ ready ስንሆን እሱን ማዘጋጀት እንችላለን። እሱን ከጨረስን እንግዲህ ወደ አቮካዶ ሰላጣችን እንሄዳለን። አቮካዶን በጣም ቆንጆ አድርገን እንደ dressing ነው የምንጠቀመው ለዛሬ። አንድ አቮካዶ እንዳያችሁ አዘጋጅቻለሁ። ከዛ በሹካ እንደዚህ በደንብ አድርጌ አደቀዋለሁኝ። ቆንጆ ሆኖ የበሰለ ቆንጆ አቮካዶ ነው ያገኘሁት። ራሱን ነው እንግዲህ እንዳልኳችሁ እንደ dressing የምንጠቀመው ለዚህ ለሰላጣ አቮካዶችንን ነው። ከዛ ሎሚ አደርግበታለሁ። ይሄም ሰላጣ አሰራር በጣም ነው የሚጣፍጠው። ከዚህ የምግብ combination ጋር በጣም ቆንጆ ነው። ለማባያነት ከምነግራችሁ በላይ ይጣፍጣል። ሎሚ ያደረግኩበት፣ ቁንዶ በርበሬ አደርጋለሁ፣ ጨው አደርግበታለሁኝ። ጣዕሙ በጣም ቆንጆ ነው። ከዛም በላይ ደግሞ በጣም ጤናማም ነው። ያባላናል። እንደዚህ አይነት ሰላጣዎች ሲኖሩ እንግዲህ እንደምታውቁት ከቀይ ወጥ ጋር ምናምን በጣም ያባላሉ። ከዛ አቮካዷችን dressing ኣችንን ጨረስን ማለት ነው። ሎሚ፣ ቁንዶ በርበሬና ጨው ጨምረንበታል። ቃሪያና ቲማቲም እንጨምርበታለን። ምንም የሚከብድ ምንም የተለየ ስራ የለውም። በእርግጥ የዚህ ሰላጣ አሰራር ግን ፈጠን ብላችሁ ቆንጆ ሰላጣ ማዘጋጀት ማባያ ስትፈልጉ እንደ አማራጭ ነው እና ይሄን የምታዘጋጁን ቆንጆ ነው ብዬ አሰብኩና ነው እንግዲህ ወደ እናንተ ይዤ የመጣሁት። ቀጥዬ እኔ kale ነው የምጠቀመው። Kale ኡን ጨምራለሁኝ። Kale ኡን መጠቀም ማትፈልጉ ወይ ማግኘት ማትችሉ ሰዎች በማንኛውም የሰላጣ ቅጠል በምትወዱት በመተካት ይሄንን ሰላጣ መስራት ይቻላል። ግዴታ kale መሆን የለበትም። ግን ያው kale የምታገኙ ሰዎች በ kale ብትሰሩት ቆንጆ ነው ቅጠሉን። ካልሆነ ቲማቲሙና ቃሪያው ራሱ በቂ ነው እውነት ለመናገር። ስለዚህ ያው እንዳያችሁ ሰላጣችን ready ነው። ስለዚህ ምግባችን መፈትፈት እንችላለን። እንደምታዩት ሰሊጣችንን አዘጋጅተን ነበረ፣ ፍሪጅ ውስጥ አስቀምጨው ነበረ። ትንሽ ቀዝቀዝ ብሏል። እንጀራችንን እያደረግን በምታዩት መልኩ ፈትፍተን አዘጋጅተን ለገበታ ማቅረብ እንችላለን። እንዲሁም ሰላጣችን እንዳያችሁት ቆንጆ ሆኖ በፈጣን ሁኔታ ጉልበታችን ሳይጨርስብን ሰርተን አዘጋጅተነዋል። ምስራችን ራሱ በጣም በሚያምር ሁኔታ ደርሳልናለች። እንዳልኳችሁ ሶስቱ አንድ ላይ ሲበላ በጣም የተለየ ጣዕም ነው ያለው። ስለዚህ ለእናንተም እንደ ሀሳብ ይሆናችኋል ብዬ አስባለሁኝ። ቪዲዮን ከወደዳችሁት፣ ቆንጆ ነው ካላችሁ like አድርጉ። Like ማድረጋችሁ ለቻናሉ support እንደምታደርጉ ነው ዩቲዩብ የሚያስበውና like ብታደርጉ ደስ ይለኛል። በያላችሁበት ሰላም ሁኑ። Comment አድርጉ። አስተያየታችሁን ሁሉ አነበዋለሁኝ። ስለምትሰጡኝ አስተያየት ደግሞ ከልቤ ከልቤ ነው ማመሰግናችሁ። በያላችሁበት ሰላም ሁኑ። አመሰግናለሁ።